በ1980ዎቹ እንደተገነባ ይነገርለታል የሼህ ሆጀሌ ቤተ መንግስት። ይህ ቤተ መንግስት በጉለሌ ክፍለ ከተማ ነው የሚገኘው። ሸጎሌ ሜዳ የሚባለውም በእሳቸው ስም እንደተሰየመ ይነገራል። እንግዲህ ሼህ ሆጀሌ ከቤኒሻንጉል ጉሙዝ ክልል መጥተው በዳግማዊ አጼ ምኒልክ ጊዜ በርካታ የጀብድ ስራ፣ የጀግንነት ስራ ከሰሩ ጀግኖች አንዱ ናቸው። የጦር አበጋዝም ናቸው። ሼህ ሆጀሌ ቤተ መንግስት እንግዲህ ከ120 ዓመት በላይ ያስቆጠረ ነው። ከጀርባዬ እንደምትመለከቱት ይህ ቤተ መንግስት በቅርስነት እንደመመዝገቡ መጠን እንክብካቤ እንዳልተደረገለት ነው የሚያሳየው። ይህም ቤተ መንግስት ለማደስ ደግሞ የከተማ አስተዳደሩ እንቅስቃሴ መጀመሩ ታውቋል። ነገር ግን እዚህ አካባቢ ላይ ከ30 በላይ የሚሆኑ አባወራዎች በመኖራቸው ምክንያት ቤተ መንግስቱን ለማደስ አዳጋች እንደሆነባቸው ነው የገለጹት።
ዋና ታሪካዊ የሆኑ ቦታዎች የሚዳሰሱ የማይዳሰሱ ቅርጾች አሉ። በዚህ ላይ ትልቅ ስራ እየተሰራ ነው ያለ። በተለይ እንደ አገር አቀፍ national የሆኑ ቅርጾች ጥገና የተጀመሩ አሉ፣ ያልተጀመሩም አሉ። በተለይ ደግሞ ለቱሪስት ክፍት ከማድረግ አንጻር ብዙ እቅድ ተይዞ እየተንቀሳቀስ ነው ያለ ነው።
በዚህ ታሪካዊ ቅርስ ቤት ውስጥ ከ30 በላይ አባወራዎች ነው ያሉት። ስለዚህ እነዚህ አባወራዎች ተለዋጭ ቤት ተሰጥቷቸው ወጥተው ቅርስ ቤቱ ተጠግኖና ለምቶ የቱሪስት ተደራሽ ለመሆን ስራዎች እየተሰሩ ያለበት ሁኔታ ነው ያለው። ስለዚህ ዋነኛው አሁን ቅርስ ቤቱ ውስጥ የሚኖሩ ነዋሪዎች ለሰላሳዎቹም አባወራዎች ተለዋጭ ቤት ተሰጥቷቸው የሚወጡበት መንገድ ለማመቻቸት ነው እንግዲህ ስራዎች እየተሰሩ ያሉት።
ኢንጂነር እንዳወቀ አብቴ፣ የባህልና ቱሪዝም ሚኒስትር ዴኤታዋ ቡዜና አልከድርም እዚህ ተገኝተው ነበረ። እንግዲህ ቦታውን ጎብኝተውታል። ቦታው መታደስ እንዳለበትና እዚህ አካባቢ ያሉ ነዋሪዎች ሌላ ተለዋጭ ቦታ እንዲሰጣቸው ነው እንግዲህ ጉብኝት ያደረገ።
በጣም ጉዳት እንደደረሰበት ሶስት አራት ጊዜ ጥናት አድርገን አይተናል። እኛ ያስቸገረን እዚህ ውስጥ የሚኖሩ ማህበረሰብ ነው። እነሱ ቦታ ካላገኙ ነዋሪ ናቸው፣ ህዝብ ናቸው። ህዝብ እስከሆኑ ድረስ መኖሪያ ቤት እስካላገኙ ድረስ እኛ ማስወጣት ይከብዳል እንደ ሚኒስቴር መስሪያ ቤት። ስለዚህ ይህንን ኃላፊነት ወስዶ እየሰራ ያለው ከተማ አስተዳደሩ ነው። ከተማ አስተዳደሩ ደግሞ አሁን እዚህ ውስጥ ያሉትን ቆጥሯል። ምን ያክል አባወራ ነው የሚኖር የሚል የመለየት ስራ ሰርቷል። አሁን በጋራ ውይይት አድርገን መፍትሄ የሚያገኝ ነው የሚመስለኝ፣ አሁን በተነጋገርነው መሰረት ማለት ነው። መፍትሄ ካገኘ በኋላ የጥገናውን የማስጠገኑ የአዲስ አበባ ከተማ የራሱ ድርሻ አለው፣ ሚኒስቴር መስሪያ ቤቱም የራሱ ድርሻ አለው፣ ቤኒሻንጉል ክልልም የራሱ ድርሻ ይኖረዋል፣ ህዝቡም የራሱ ድርሻ አለው። ይሄ ምንድነው አሰባስቦ በጋራ ተወያይቶ እያንዳንዱ ድርሻ የሚወጣበት ሁኔታ ማመቻቸት ነው።
እንደ አጠቃላይ rough የሆነ estimated cost ወደ 100 ሚሊዮን ብር ይፈጃል ተብሎ ነው የተገመተው የተቀመጠው። ስለዚህ እነዚህ አባወራዎች 80% የደረሰው ውጫዊ ሂደቱን landscape ኡን ጨምሮ ማለት ነው። 20% ቷ ግን ነዋሪዎቹ ወጥተው እያንዳንዱ ልኬት በተቀመጠው መስፈርት መሰረት ተከናውኖ ወደ ስራ የሚገባበት ነው የሚሆነው።
በጉብኝቱ ወቅት ደግሞ የሼህ ሆጀሌ የልጅ ልጆች የሆኑ ዘመዶችን አግኝተናል። እንግዲህ እነሱን እንዳነጋገርናቸው የቤንሻንጉልን ባህል ለማስተዋወቅ በቅርስነት የተመዘገበው ይህ ቦታ ትልቅ አቅም ስላለው መንግስት ትኩረት ሰጥቶ ለቱሪስት ክፍት እንዲሆን መታደስ እንዳለበት ነው የገለጹት።
የዛን የጠረፍ ሀገር ህዝብ ከመሀል ሀገር ህዝብ ጋር የሚያያይዝ bridge የሆነ ትልቅ ቅርስ ነው እዚህ ጋር ያለው። ዛሬ አዲስ አበባ ላይ አዲስ መሬት ጠይቀን የባህል ማዕከል እንስራ፣ የሆነ ነገር እናድርግ ብንል መንግስት ይሰጠናል for sure። ይሄ ሆኖ እያለበት እኛ የራሳችንን ቅርስ እንጠብቅ፣ እንንከባከብ ከክልሉ መንግስት ጋር ሆነን ስንል ደግሞ መንግስት ሊያግዘንና ሊያበረታታን ይገባል። የራሱንም እገዛ አድርጎ የሚል ሀሳብ ነው ያለው።
በጣም ተደስቻለሁ። ተስፋ አድርጌያለሁ እንደምታደስና እነኝህም ደግሞ ምስኪኖቹ ቤት እንደሚያገኙ ተስፋ አድርጌ በጣም ተደስቻለሁ። እኔ ብቻ አይደለም የተደሰትኩት፣ የቤኒሻንጉል ጉሙዝ ህዝብ ይህንን ሲያይ፣ ይህን ድምፅ ሲሰማና ሲያይ በጣም እንደምደሰት ተስፋ አደርጋለሁ።